ሲቀበል ነው የሚያውቁ። ይሄ በትግራይ የሰሩት ነው። በቃ ሌላ አዲስ ነገር አላመጡም። እና እነዚህ ሰዎች ቀና ቢሆኑ ኖሮ በትግራይ ነበር የሚጀምሩት። ስለዚህ የበለጠ ተንኮላቸው የበለጠ ጭካኔያቸው ያለፈው በትግራይ ላይ ነው። የትግራይ ህዝብ አሁን ተረስቶ ለመናገር የማይችል እስረኛ ህዝብ ነው።
አሁን ቀደም ብሎ የጠቀሱት አንድ ነገር ነበረ ለማለፍ ያልፈለግኩት፣ ከጠቅላይ ሚኒስትሩ ባለቤት ከወይዘሮ አዜብ ጋር በቅርብ ስትተዋወቁ እንደነበረ ነው እና እንደውም እንደገባኝ ከሆነ ለመጀመሪያ ጊዜ ወደ ትግልም ያስገቧቸው እርስዎ ነበሩ። እስኪ ስለዛ ይንገሩን።
አዎ፣ አዜብ የወልቃይት ልጅ ናት። እሷ እንግዲህ ከወልቃይት ወደ ከአክስቷ ከወልቃይት ወደ ሱዳን ሄዳ ከአክስቷ ጋር ከወይዘሮ ምናለሽ ጎላ የሚባሉ በጣም የተከበሩ ናቸው። ከሳቸው ጋር ሆና ትምህርት ለመማር ነው የሄደችው።
ወደ ገዳሪፍ።
ወልቃይት ትምህርት ትማር ነበረ። ግን ሰላም አልነበረም። ሁመራ ጠቅላላ ሰላም በሚጣበት ጊዜ እሷ ወደ አክስቷ ሄደች ማለት ነው። እናቷ ቆንጂት ጎላ ነው የምትባለው። አክስቷ ደግሞ ወይዘሮ ምናለሽ ጎላ ነው የሚባለው። እና አክስቷ ጋር በነበረችበት ጊዜ እኔ በ70 ዓመተ ምህረት አካባቢ ወደ ሱዳን ተመድቤ ገዳሪፍ ነበርኩኝ እና ያው እንተዋወቃለን። ስለዚህ እሷ ምን አረግኩኝ እንግዲህ ወይዘሮ ምናለሽ ጎላ ይህንን ነገር አይፈልጉትም፣ ቢያዩኝ ይቆጡ ነበረ፣ አያስጠጉኝም ነበረ። ግን ሌሊት በአጥር እየዘለልኩኝ እሷ የምተኛበት የተለየ ቦታ ክፍል ነበረ። እዛ ሄድኩ እያስተማርኩኝ ያው ህሊናዋ ለትግል በምደርስበት ጊዜ እኔ በ72 ዓመተ ምህረት ወደ ወልቃይት የመግባት ዓላማ ስለነበረው ህወሓት ተጠራሁ ማለት ነው። እና በዛን ጊዜ ያስተማርናቸው ማለት ነው ያደራጀናቸው ወደ 25 የሚሆኑ ሴቶች ነበሩ። ራሳቸውን ያላቸው ንብረት በሙሉ ለድርጅት ያስረከቡ እና እነሱ እንሄዳለን ስላሉኝ እነሱ ይዤ ስነሳ እኔም ሄደ ነው እና ስላት እኔም እሄዳለሁ አለች።
ከእርስዎ ጋር
ትሄጃለሽ? አዎ፣ okay በቃ።
ስለዚህ ይዘው አጠፉ ማለት ነው።
25ቱ ልጆች ከገዳሪፍ ወደ ከሰላ ሄድ።
አክስቷ ፈቅደው ነበር ነው በሚስጥር ነው?
እንግዲህ ሽፍትነት ይፈቀዳል። እሳቸው በጠቅላላ ከዚህ ሁሉ የሚገቡም ሰው አይደሉም። የነመለስ መንግስት የሚደግፉ ሰው አይደሉም። ጠቅላላ ንጹህ የሆኑ ኢትዮጵያዊ ናቸው። እና በቃ መጣች። ያው ከ25ቱ የሚሆኑ ሴቶች በከሰላ አድርገን ያው በግር የት ገባን? ሸራሮ ገባን ማለት ነው። ሸራሮ እንደገባን
ስንት ቀን ፈጀባችሁ? ምን ያህል ቀን ፈጀባችሁ?
ያው ወደ 2 ቀን ነው ይሆናል። በጣም እንዲያውም አልደከመችም አላለችም። እኔ ገና ወጣት ነች። ሁሉ ነገር ምንም የምታውቀው ነገር አልነበራትም። በዛ ጊዜ መቼም የ20 ዓመት ምናምን ትሆናለች ገና ነበረች። እና ከዛ በኋላ ሸራሮ እንደገባን ያው ጽህፈት ቤት ተመደበች ማለት ነው። ይሄ የፖለቲካ typist ምናምን ገና በወረቀት ተደርጎ ይሄ ራስ የምትሰራው ካፒ የሚያደርግ ነገር አለ እና type ማድረግ አስተማሯት። እዛ እንደተመደበች ከዛ ጀምሮ ነው ከመለስ ጋር የተገናኙት ማለት ነው። እሱም።